ውጪ ከመዋኛው ገንዳ አጠገብ ከየት እንደመጣ የማይታወቅ ዛፍ ይበቅላል። እንዳስተዋልኩት ከሆነ ባወራህ ቁጥር ከዛፉ ላይ ቅጠሎች እየረገፉ ነው ይለዋል። ቀጥሎም ጋዙ እንዲሰክር ያደርገውና ያልሆኑ ድርጊቶችን እንዲያሳይ ያደርገዋል። ዛሬ A Thousand Words የተሰኘ ኮሜዲ ልብ አንጠልጣይ ዘውግ ያለው ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ጃክ ማኮል እየተረከልን እንሰማለን። አሁን የምትሰሙት ድምፅ የኔን ድምፅ ሳይሆን ውስጣዊ ድምፄን ነው ይለናል። ጃክ ጥቂት ቅጠሎች የቀሩት ዛፍ ውሃ ሲያጠጣ እንመለከታለን። እናንተን ማውራት ብችል ደስ ይለኝ ነበር፣ ነገር ግን አልችልም፣ ምክንያቱም አንድ ቃል ካወጣው እሞታለሁ ይልና በፍርሃት ስሜት ይዞራል። ቀጥሎ ዛፉ ወዳልነበረበት ጊዜ እንመለስና ጃክ ከስራ ረዳቱ አሮን ጋር በስልክ እያወራ እናያለን። ለአሮን ስድስት በበግ ቆዳ የተሰራ ካልሲ ካላመጣልኝ ከስራ አባርርሃለሁ ይለዋል። ጃክ ውጭ ወጥቶ የቡና መሸጫው ሱቅ ረዥም ሰልፍ እንዳለ ሲያይ አታሎ ከፊት ለመሆን ሲሞክር ፊት ያለችዋ ሴትዮ ትከለክለውና ወደ ኋላ ታስመልሰዋለች። ጃክ ወደ ኋላ ይመለስና ድንገት ከሆስፒታል ሚስቱ ልትወልድ እንደሆነ ስልክ እንደተነገረው አስመስሎ ያታልላል። ቀጥሎ ወደ አእምሮ ሐኪሙ ይሄድና ሐኪሙ የሚያወራበት ምንም እድል እስካያገኝ ድረስ ጃክ ያለማቋረጥ ያወራል። መጨረሻ ላይ ሐኪሙ ለማውራት እድል ሲያገኝ ጃክ ወዲያው ይነሳና ለዛሬ ይበቃናል ብሎ ይወጣል። ጃክ ቢሮ ሲደርስ ልብስ የሚያዘጋጅለት ሰውዬ ጽሑፎቹን አንብቧቸው ከሆነ ሲጠይቀው አሁን ላነባቸው ነው፣ እስከዛ መኪናው እንዲወለወል አድርግልኝ ይለዋል። ከዛ ቢሮ ውስጥ ሲገባ ረዳቱ አሮን ተከትሎት ከሱ ጋር ለማውራት ይሞክራል። ጃክ እስኪ ልክ እንደኔ ቶሎ ቶሎ አስበህ ቶሎ ቶሎ ተናገር እያለ ወሬውን ያቋርጠዋል። አሮን የሚታተሙትን ጽሑፎች ማንበብ እንዳለበት ሲነግረው ጃክ ይቀጥልና አንድ መጽሐፍ ስለምን እንደሆነ ለማወቅ የመጀመሪያዎቹንና የመጨረሻዎቹን አምስት ገጽ ማንበብ በቂ ነው ይለዋል። ከዛ ጃክ ከሌሎች ሰዎች ጋር የስብሰባ አዳራሽ ውስጥ ገብቶ አዲሱን የዶክተር ሲንጃ መጽሐፍ ለማሳተም የማስማማቱን ስራ እኔ ልስራ እያለ ሲያሳምናቸው እናያለን። ዶክተር ሲንጃ የሃይማኖት አስተማሪ ነው። ሳማንታ ዶክተር ሲንጃን ማስማማት ትችላለህ ብላ ስትጠይቀው ጃክ እኮ ነኝ፣ ማንም ሰው እኔ የጠየቅኩትን እምቢ ሊል አይችልም ይላታል። ወደ ዶክተር ሲንጃ ሃይማኖታዊ ስፍራ መሄድና ተከታዮቹ እንደሚያደርጉት ለማስመሰል ይሞክራል። ሲቀባጠርም አካባቢው ያሉት ሰዎች ግራ በመጋባት ያዩታል። ዶክተር ሲንጃም ይመጣና ለተከታዮቹ ትኩረት ማድረግና የህይወትን እንቁ ማየት አለባችሁ እያለ መምከር ሲጀምር ጃክ እኔ ገብቶኛል አይቼዋለሁ እያለ መጮህና ማስመሰል ይጀምራል። በዚህም ምክንያት ከዶክተር ሲንጃ ጋር በግል ለማውራት እድሉን ያገኛል። ሲንጃ ግን ውሸቱን እንደሆነ ገብቶት ነበር። ከዛ እዚህ የመጣበት እውነተኛ ምክንያት ምንድን ነው ብሎ ይጠይቀዋል። ጃክ agent እንደሆነና ዶክተር ሲንጃ አዲስ መጽሐፉን እንዲያሳትም ሊረዳው እንደመጣ ይነግረዋል። በአንተና በጻፍከው መጽሐፍም ትልቅ እምነት አለኝ ይለዋል። ሲንጃ ጥያቄውን አልቀበልም ይለዋል። ጃክ ዶክተሩን ወደ ውጭ ተከትሎት ይወጣና ዓለማችን ላይ ያንተ ጥበብ የሚያስፈልጋቸው ብዙ የጠፉ ነፍሳት አሉ እያለ ለማሳመን ይጥራል። ከዛ ዶክተር ሲንጃ ለጃክ ዛፎችን ትወዳለህ ብሎ ሲጠይቀው የዶክተሩን ትኩረት ለመሳብ እየሞከረ ያለው ጃክ ተፈጥሮን በጣም እንደሚያደንቅና ከተፈጥሮ ጋር ፍቅር እንደያዘው ይነግረዋል። ዶክተር ሲንጃ በጃክ አወራርና ስሜት ግራ ይጋባል። ከዛ ጃክ መጽሐፍህ የብዙ ሰዎች እጅ ውስጥ እንዲገባ ልረዳ እፈልጋለሁ እያለ መጠየቁን ይቀጥላል። ለመሆኑ መጽሐፌን አንብበዋል ብሎ ሲጠይቀው ጃክ በደንብ እንጂ ብሎ ይመልሳል። ከዛ ዶክተር ሲንጃ አንተ ምንድነው የምታገኘው ጥቅም ብሎ ሲጠይቀው መጽሐፍህ ሲሸጥ ከሚገኘው ትርፍ አንድ አስረኛውን እኔ እወስዳለሁ ይለዋል። ጃክ እያወራ እያለ እጁን ዛፉ ላይ ያሳርፍና ድንገት እሾክ ወግቶ ያደመዋል። ጃክ ቀጥሎ በሐሳቡ ከተስማማ የሚያስፈልግህን ሁሉ አደርግልሃለሁ ይለዋል። ዶክተር ሲንጃም መልእክቴን እኔ በምፈልገው መንገድ ለሰዎች እንዲደርስ ታደርግልኛለህ ብሎ ሲጠይቀው ጃክ ቃል እገባልሃለሁ ብሎ ይመልስለታል። ይህኔ ዶክተር ሲንጃ ይስማማል። ቀጥሎም ጃክ የአዛውንት ማቆያ ውስጥ ወደምትኖረውና የመርሳት በሽታ ወዳለባት እናቱ አኒ ይሄዳል። ጃክን እንዳየችው አባቱ ወይም የእሷ ባለቤት ሬይመንድ ይመስላትና ትጠራዋለች። ጃክ በተደጋጋሚ እኔ ሬይመንድ አይደለሁም እያለ ቢነግራትም እናቱ ግን በአባቱ ስም መጥራቷን አታቆምም። ይህኔ ሞግዚቷ ትመጣና አኒ በሽታዋ እየበረታባት እንደሆነና ሬይመንድን ካላየው አልበላም እያለች እንደሆነ ትነግረዋለች። ሬይመንድ አባትህ ነው ብላ ስትጠይቀው ጃክ አዎ፣ አሁን ግን ሞቷል ይላታል። ይሄኔ አዝናለሁ ብላ ስትመልስለት እኔ ግን አላዝንም ይላታል። ቀጥሎም እናቱን ወደ አንድ ጠረጴዛ ይዟት ይሄድና ስለ ስራውና ከዶክተር ሲንጃ ጋር ስላደረገው ስምምነት ይነግራት ይጀምራል። ድንገት ግን አኒ ታቋርጠውና ልጅህ ጃክ እኮ እስከ ዛሬ ያኔ ለዋሸኸው ውሸት ይቅርታ አላደረገልህም ስትለው ጃክ አሁንም ደጋግሞ ሬይመንድ እንዳልሆነ ይነግራታል። በመጨረሻም ትርፉ ድካም እንደሆነ ሲገባው ተነስቶ መልካም ልደት ይመኝላትና ይወጣል። ማታ ላይ ጃክና ካሮሊን እያወሩ እያለ ድንገት መሬቱ ይንቀጠቀጣል። ውጪ ከመዋኛው ገንዳ አጠገብ ከየት እንደመጣ የማይታወቅ ዛፍ ይበቅላል።
ጃክ ውጭ ይወጣና እዚህ ቦታ ጋር ለምን ዛፍ ተከልክ እያለ ለአትክልተኛው ይጠይቀዋል። ሰውየው ግን እኔ አይደለሁም የተከልኩት ይለዋል። ጃክ ዛፉን የዶክተር ሲንጃ ቦታ አይቶት እንደነበር ትዝ ሲለው እንደ ስጦታ ልኮልኝ ነው ብሎ ይገምትና ምን አይነት ስጦታ መልሼ ልልክለት ይገባል እያለ ማሰብ ይጀምራል። ሰውየው ዛፉን ቆርጬ ልጣለው እንዴ ብሎ ሲጠይቀው ተወው ይለውና ከመሄዱ በፊት ያምራል መሰለኝ ብሎ ይናገራል። ይህኔ ሁለት ቅጠሎች ከዛፉ ላይ ይወድቃሉ። በማግስቱ ቢሮ ሲገባ አሮን ሲንጃ የላከው መጽሐፍ 5 ገጾች ብቻ ነው ያሉት ብሎ ለጃክ ይነግረዋል። ይህኔ በቁጣ ሊያናግረው ወደ ዶክተር ሲንጃ ይሄዳል። ሲንጃም መጽሐፌን አንብበኸው ወድጄዋለሁ አላልክም ነበር ብሎ ይጠይቀዋል። ከዛ ጃክ አሁን እኮ አንተ የላከው መጽሐፍ ሳይሆን በራሪ ወረቀት ነው ይለዋል። ከዛ ዶክተር ሲንጃ የእኔ መጽሐፍ አንባቢያን ራሳቸውን እንዲያዩ የሚረዳ ነው ይለዋል። ከዛ አንተ ሰውዬ እየተጫወትክብኝ ነው፣ ትናንት ዛፍ ላክልኝ፣ አሁን ደግሞ ይሄንን ሲለው ዶክተር ሲንጃ እኔ ዛፍ አላኩልህም ብሎ በመገረም ዛፉን ለማየት ወደ ጃክ ቤት አብረው ይሄዳሉ። ከደረሱ በኋላ ዛፉን ሲያዩት ትናንት ከነበረው የበለጠ ብዙ ቅጠሎች ረግፈውበት ያገኙታል። ከዛ ዶክተር ሲንጃ እንዳስተዋልኩት ከሆነ ባወራህ ቁጥር ከዛፉ ላይ ቅጠሎች እየረገፉ ነው ይለዋል። የዛፉ ቅጠሎች ረግፈው ካለቁ በኋላ ምንድነው መሆነው ብሎ ሲጠይቀው ሲንጃ ዛፉ ይሞታል ብሎ ይነግረዋል። አንተና ዛፉን በሆነ መንገድ ስለተሳሰራችሁ አንተም ልትሞት ትችላለህ ይለዋል። ቀጥሎም ዛፉ ላይ 1000 ቅጠሎች የቀሩት እንደሚመስልና እሱም ከመሞቱ በፊት 1000 ቃላት ብቻ መናገር እንደሚችል ይነግረዋል። በዚህ በጣም የተቆጣው ጃክ ወዲያው መጥረቢያ ይዞ ይመጣና ዛፉን ሊቆርጠው ይሞክራል። ግን ዛፉን እንደመታው ጃክ ይወረወርና ይወድቃል። ወገቡም ላይ ጠባሳ ይኖርበታል። ሲንጃ ወደ ቦሊቪያ ለመንፈሳዊ ጉዞ ሊሄድ እንደሆነና ከዚያም ሆኖ ስለ ሁኔታው እንደሚያወራው ነግሮት ይወጣል። በማግስቱ ጃክ ወደ ስራ ከመሄዱ በፊት ለካሮሊን መልእክት ሲጽፍላት አንድ ቃል በጻፈ ቁጥር ከዛፉ ላይ አንድ ቅጠል እንደሚረግፍ ያስተውላል። ከዛ ወጥቶ የቡና መሸጫው ሱቅ ውስጥ ይገባና በምልክት የሚፈልገውን ቡና አዞ ይወጣል። ቢሮ ከገባ በኋላ ጃክ ዝም በማለቱ ምክንያት አሮን ምን አጥፍቼ ነው ብሎ በመጨነቅ ያጠፋቸውን ጥፋት ሁሉ እየዘረዘረ ስራ ስላረፈድኩ ይቅርታ፣ ባለፈው የገና በዓል ቀን ሚስትህን ለመሳም የሞከርኩትም በስህተት ነው፣ ቢሮ ውስጥ ግንኙነት ስላደረግንም ይቅርታ እያለ ይናዘዛል። ከዛ ሳማንታ ከአውሮፓ ከመጡ ሰዎች ጋር ታስተዋውቀውና ሲንጃን እንዴት ሊያስማማው እንደቻለ ይጠይቁታል። ጃክ ግን ሕይወት ጉዞ ናት ብቻ ብሎ ዝም ይላል። ሰዎቹ ያለው ነገር ምንም ባይገባቸውም እያወሩ እያለ ድንገት ቤት ያለው ዛፍ ላይ ሽኮኮች ሲሯሯጡ ጃክም ይኮሰኩሰውና የሆነ ነገር እየሄደበት እንደሆነ ይሰማዋል። ከዛ ጃክ ከአሳታሚዎቹ ጋር ያለው ስብሰባ ጋር አሮንን ይዞት ይሄዳል። ጃክ ማውራት ስለማይችል አሮን እንዲያስማማቸው ይነግረዋል። አሮን ግን ወዲያው ወሬውን ያበላሸውና ሰዎቹን ማሳዘን ይጀምራል። ስብሰባው መሃል ላይ አትክልተኛው ዛፉን ውሃ ማጠጣት ሲጀምር ጃክ ሙሉ በሙሉ በላብ ይዘፈቃል። አሮንም ወሬውን ለማጣፈጥ የተለያዩ ነገሮች ሲቀባጥር የበለጠ ያበላሸውና ሰዎቹ በጣም ተቆጥተው ትተዋቸው ይሄዳሉ። የዛን ምሽት ጃክ ምን እየተፈጠረ እንደሆነ ለካሮሊን ሊያሳያት ይሞክራል። እሷ ግን ምንም ሳትረዳው ስለ ቤቱ ጉዳይ እያወራ መስሏት ትታው ትሄዳለች። ጃክ ተከትሏት ይሄድና ይቅርታ ይጠይቃታል። ከ2 ቀን በኋላ ሊሞት እንደሚችል ቢያስረዳትም ካሮሊን ግን የእሷ ወሬ ሰልችቶት እንደሆነ እየተናገረ መስሏት በቁጣ ትወጣለች። ከዚህ በኋላ ጃክ በተደበላለቀ ስሜት ሆኖ ቦሊቪያ ላለው ዶክተር ሲንጃ ይደውልና ከ plane እንደወረድኩኝ ወደ አንተ እመጣለሁ ይለዋል። በማግስቱ ጃክ ከሌላ አሳታሚ ድርጅቶች ጋር ተነጋግሮ የማስማማት ስራ ይሰጠዋል። ጃክም የሚያወራ አሻንጉሊት ተጠቅሞ የ500,000 ዶላር ስምምነት ያደርጋሉ። ከዛ በኋላ አሮን ለጃክ ይደውልለትና ሳማንታ ስብሰባ ውስጥ እንዳለችና የዶክተር ሲንጃ መጽሐፍ እንዲታተም እንዳዘዘች ይነግረዋል። ጃክም በፍጥነት ሳማንታንና አሳታሚዎቹን ለማግኘት ይወጣል። ስብሰባው መሃል ላይ አትክልተኛው ዛፉ ላይ የበሽታ መከላከያ ጋዝ ሲረጭበት ጃክም በዚህ ጋዝ ይታፈናል። ቀጥሎም ጋዙ እንዲሰክር ያደርገውና ያልሆኑ ድርጊቶችን እንዲያሳይ ያደርገዋል። አሳታሚዎቹ ይህን ማየታቸው ሳያንስ መጽሐፉ 5 ገጽ ብቻ እንዳለው ሲሰሙ አብሮ መስራት እንደማይፈልጉ ተናግረው ይወጣሉ። ሳማንታም በንዴት እዛው ጃክን ከስራው ታባርረዋለች። ቤት ውስጥ ምን እየተፈጠረ እንዳለ ለአሮን ስዕል እየሳለ ሊያስረዳው ይሞክራል። አሮን ምንም ሊያምነው ስላልቻለ ጃክ ወደ ዛፉ ይወስደውና ሲናገር ቅጠሎች ይረግፋሉ። ከዛ ጃክ ለአሮን እዚሁ ጠብቀኝና ዛፉን ተከታተልልኝ ብሎት አንዳንድ የመልካምነት ስራዎችን ለማድረግ ይወጣል። መጀመሪያ መንገድ ላይ ለሚኖሩ ሰዎች ምግብ ገዝቶ ያከፋፍላል። ከዛ አሮን ጋር ደውሎ ሲጠይቀው አሁንም ቅጠሎቹ እንደሚረግፉ ይነግረዋል። ጃክ ቀጥሎ ወደ ቤተ ክርስቲያን አገልጋዮች ሄዶ ገንዘብ ይሰጣቸዋል። አሁንም ግን ቅጠሎቹ ይረግፋሉ። ከዛ አሮን ከቢሮ እየደወሉልኝ ስለሆነ መሄድ ይኖርብኛል ብሎ ይነግረዋል። ጃክ ቤት ከተመለሰ በኋላ የድሮ የፎቶ አልበም ማገላበጥ ይጀምርና ሕፃን እያለ ከቤተሰቡ ጋር የተነሳቸውን ፎቶዎች ያያል።
ከዛ ወደ ዛፉ ይሄድና ማሰላሰል ይጀምራል። ጃክ በሐሳብ ሕፃን ልጅ እያለ ከእናቱ ጋር እራት እየበሉ ወደነበረበት ጊዜ ይወሰዳል። ትልቁ ጃክ ይህን ጊዜ በደስታ ስሜት ውስጥ ሆኖ እየተመለከተ ነው። ጃክ ከሕፃንነት ማንነቱ ጋር ለማውራት እየሞከረ እያለ ሕፃኑ ጃክ ወደ እርሱ ይዞርና አባቴ ብሎ ይጠራዋል። ቀጥሎም እንዴት ጥለኸኝ ትሄዳለህ ብሎ ሲጠይቀው ጃክ በቁጣ እኔ አባትህ አይደለሁም ብሎ እየተናገረ ወደ አሁኑ ጊዜ ይመለሳል። እራት ላይ ጃክ ሲንጃን ያገኘውና ሕይወቱ እየተመሳቀለ እንደሆነ፣ ሚስቱ ካሮሊንም ልጁን ታይለርን ይዛው እንደሄደች ይነግረዋል። ከስራም መባረሩን ሲነግረው ሲንጃ በጣም አዝናለሁ ይለዋል። ከዛም ልሰጥህ የምችለው ብቸኛ ነገር አስተምህሮዎቼን ነው ይለዋል። በዚህ የተቆጣው ጃክ እየሞትኩ ስለሆነ ከዛፉ ጋር ያለኝን ትስስር አቁመው ብሎ ይጠይቀዋል። ሲንጃ ግን ምንም ልረዳህ የምችልበት መንገድ የለም፣ ባይሆን ሕይወትህ ላይ የተፈጠሩ ከባድ ቅራኔዎችና ቂሞች ካሉብህ እነሱን ብትፈታ ውስጣዊ ሰላም አግኝተህ ነገሮች ሊስተካከሉ ይችላሉ ይለዋል። ለካሮሊን ደግሞ እወድሻለሁ እያልክ በቃላት ብቻ ከምትነግራት በተግባር ማሳያት ይለዋል። ጃክ ወደ ቤት ጠጥቶ ሲገባ አሮንም ይመጣና ስራውን ሊያድን የሚችልበት መንገዶች ይነግረው ይጀምራል። ሆኖም ግን ጃክ ምንም ሊሰማው አልቻለም። ከዛ ጃክ ወደ ዛፉ ይሄድና ይሄ ሁሉ ችግር እየተፈጠረብኝ ያለው ከዚህ ዛፍ የተነሳ ነው እያለ ዛፉ ላይ መጠጡን መድፋት ይጀምርና ግንዱን በጠርሙሱ ይመታዋል። ሆኖም ግን መልሶ የተጎዳው ራሱ ይሆናል። አሮን የዛፎቹ ቅጠሎች ረግፈው ከማለቃቸው በፊት ማውራትህን አቁም ቢለውም ጃክ ግን እንደውም ወደ ቤት ገብቶ አንድ የሚወደውን ዘፈን ይከፍትና ይህን ዘፈን እየዘፈንኩ ብሞት ይሻለኛል ይላል። ቤት ውስጥ ያለውን ፎቶዎችና ዕቃዎችን መሰባበር ይጀምራል። አሮን በተደጋጋሚ እንዲያቆም ቢነግረውም አልሰማ ስላለው በቁጣ ተወርውሮ ላዩ ላይ ሲዘል ጃክ ራሱን ይስታል። አሮን የጃክ አፍ ላይ ፕላስተር ያደርግና ይወጣል። አሁን ዛፉ ላይ ጥቂት ቅጠሎች ናቸው የቀሩት። በማግስቱ ጃክ ከነቃ በኋላ ወደ ዛፉ ሄዶ ውሃ ያጠጣውና ከዛፉ ጋር በውስጡ ማውራት ይጀምራል። ሁለታችንም እየሞትን ነው፣ እባክህ ምን ማድረግ እንዳለብኝ ንገረኝ ይለዋል። ፊልሙ ሲጀምር የነበረው ትዕይንት ይህ ነው። ስልክ ይጠራና ሲያነሳው ኤሚሊ ናት። የእናቱ ልደት እንደሆነና ሬይመንድ እንዲመጣ እንደምትፈልግ ትነግረዋለች። ጃክ ዛፉን ውሃ እያጠጣ እያለ ድንገት አንድ ቢራቢሮ የዶክተር ሲንጃ መጽሐፍ ላይ ያርፋል። ጃክ ዛፉ ስር ቁጭ ብሎ መጽሐፉን ማንበብ ይጀምራል። ከዛም ጃክ ካሮሊንን ሊያገኛት ይሄዳል። እሷ ግን ምንም የምናወራው ነገር የለም ትለዋለች። የዶክተር ሲንጃን ምክር በማስታወስ ጥቂት ቃላት ተጠቅሞ እሷንና ታይለርን ምን ያክል እንደሚወዳቸው ይነግራታል። ከዛ ከካሮሊን ቤት ወደ ቡና መሸጫው ሱቅ ይሄድና ለቡና ሻጩ የሚወደውን ዘፈን በስጦታ መልክ ይሰጠዋል። ሰውየውም በጣም ከመደሰቱ የተነሳ ያመሰግነዋል። ጃክም ከሱቁ ይወጣል። ከዛ ጣፋጭ ነገር ገዝቶ እየበላ መንገድ ላይ ያሉትን ነገሮች እያስተዋለ መራመድ ይጀምራል። በመጨረሻም እናቱን ሊያገኛት ይሄዳል። ሬይመንድ ብላ ስትጠራው ሳይከራከር አቤት ይላታል። ጃክ ሊጎበኛት ሁሌም እንደሚመጣና እንደምትኮራበት ትነግረዋለች። ጃክ ሲያድግ ማየት ባለመቻልህ አልታደልክም ብላ ለሬይመንድ ትነግረዋለች። ቀጥላም ጃክ ባንተ ምክንያት በጣም ተናዷል፣ ምክንያቱም ጥለኸን የመሄድህ ምክንያት እሱ እንደሆነ ያስባል ትላለች። በመጨረሻም ይሄን ቂሙንና ቁጣውን ቢተወው ኖሮ ጃክ በጣም ደስተኛ ይሆናል ትላለች። ጃክም ግንባሯን ይስማትና እወድሻለሁ ይላታል። አሁን ሶስት ቅጠሎች ብቻ ቀርተዋል። ጃክ ወደ አባቱ መቃብር ይሄድና ተንበርክኮ አይኑን ሲጨፍን በሕፃንነቱ የነበረውን ጃክ በምናቡ ያየዋል። ለምን ጥለህን ሄድክ ብሎ ሲጠይቀው ጃክ ይቅርታ ይጠይቀዋል። ከዛ ምን እንዳደርግልህ ትፈልጋለህ ሲለው አባሮሽ እንጫወት ብሎት ይሮጣል። ጃክም ተስማምቶ መሮጥ ሲጀምር ከምናብ ይባንናል። ለአባቱም አባቴ ይቅርታ አድርጌልሃለሁ ብሎ እንደተናገረ የቀሩት ቅጠሎች ይረግፋሉ። መብረቅና ዝናብ መዝነብ ይጀምራል። ጃክም እጁን ደረቱ ላይ እንዳደረገ ይወድቅና ይሞታል። ትንሽ ቆይቶ ስልኩ ይጠራና ጃክ ስልኩን ሲያነሳው እናያለን። አሮን ዛፉ በድጋሚ በቅጠሎች እንደተሞላ ይነግረዋል። ከዛ ጃክ ቢሮ ውስጥ ቁጭ ብሎ እናየዋለን። 1000 ቃላት በሚል ርዕስ መጽሐፍ ጽፏል። አሮን ደግሞ ድሮ ጃክ ይሰራ በነበረበት የሥራ ድርሻ ላይ ሆኖ እናየዋለን። የጃክን መጽሐፍ ለመሸጥ እየሞከረ ያለው agent እሱ ነው። አሮን ድሮ ጃክ የነበረው አይነት ባህሪ ኖሮታል። ድሮ ጃክ ያንቋሽሸው እንደነበረው ረዳት ሰራተኞቹን ሲያንቋሽሽና እሱም ትንሽዬ ዛፍ ቢሮ ውስጥ ሲመጣለት እናያለን። ጃክ ካሮሊንን ይዟት አዲስ ቤት ውስጥ ይገባል። ይህም ቤት እንደገዛውም ይነግራታል። ከበፊቱ ቤት ዛፉን ይዞት መጥቶ እዚህ ተክሎታል። መጨረሻ ላይ ታይለር የመጀመሪያ ቃሉን ሲናገር በደስታ ወደ እርሱ ሲሮጡ ያሳየንና